16 ዓመት እስከ 18፣ ከ18 ዓመት በላይ ያለው ትግራዋይ ጠላትህን ለመመከት መታጠቅ አለብህ። ውጭ ያለነው እንገባለን ሀገራችን።
እሺ፣ ለምን ከምትፎክር አትገባም? ገብታ አታደርገውም? ያዙ ይልቀቁኝ ከምትል ሁሌ ጥላቻ፣ ሰው ማስገደል፣ ሰው ለማስጨረስ መፋገጥ፣ መዳር አይደለም። ገብተህ ልትታገል እኮ እናውቃለን እኮ ውጭ ያላችሁ የትግራይ አክቲቪስቶች ልክ መንገድ ሲከፈት ጦርነቱ አረገብ ብላ ዘመድ አዝማዳችሁን አዲስ አበባ እንደላካችሁ እናውቃለን። ድሃ ለማስጨረስ አትፍጨርጨሩ። ስትነሱ ራሱ ቤዛችሁ ጥላቻ ነበር። ሰው ጥላቻ ላይ ስልጣን ዘመን አግኝታችሁ ራሱ ሰው ማፋጀት፣ ሰው ማጫረስ፣ አማራን ከኦሮሞ ለማጣላት፣ ትግራዩን ሊወተወረር ነው ብሎ ሳይኮሎጂ ጋር ሰውን ለማድቀቅ ሁሌ ጥላቻ ላይ፣ እስቲ everything ኣችሁን ጥላቻ ላይ። ስልጣን በነበራችሁ ጊዜ እኮ ታገልንለት ለምትሉት ሰው ራሱ አንዲት ፍሬ ነገር አላረጋችሁለት። ህዝብ ለማስጨረስ በደርግ ጊዜ አንድ generation አስጨረሳችሁ። እናት ያለ ልጅ ቀረች። ዞር ብላችሁ አላያችሁትም። አሁንም እንደዚሁ ስንት ወጣት አስጨረሳችሁ። አሁንም ደግሞ ትንሽዬ እፎይ በተባለ ጊዜ ድጋሚ ሌላ ጥላቻ። ለምን እንዴት አድርጋላችሁ? ምንድን ነው የምታተርፉት? ህዝቡ ተሰቃየ፣ መከራውን በላ። ምንድን ነው የምትጠቀሙት? ለምን ለህዝብ አታስቡም? እዛ ላለው ድሃ እናንተ ሀብታም ናችሁ፣ ቤተሰቦቻችሁን ማኖር ትችላላችሁ። እዚህ ነው ያላችሁት አላችሁ የዘረፋችሁትን ምናምን። ድሃው የትግራይ ህዝብ አያሳዝናችሁ? ተዉት፣ ይኑርበት፣ በቃ ሰላሙን ስጡት። በሌላው ህዝብ እንዲጠላ ለምን ታደርጋላችሁ? ማለት በቃ በጣም እኮ ምንም ነገር ፈራ አለው እኮ፣ እስከሆነ ጊዜ ይደረጋል፣ ግን በቃ የሆነ ለከት ልክ ሲያልቅ ይቆማል።
ተሻግረናል። የአማራ ጀግኖች አሸባሪውን ቡድን በየሄደበት መፈናፈኛ አሳጥተዋል። የአሸባሪው ዘራፊ ቡድን አባላት በጊራናና በኩል ባይኔ ጎበዞች በተደጋጋሚ እየተደቆሰ ነው። በተለይም ትናንትና ከትናንት ወዲያ ፋጂ ጫካ አካባቢ በጋፍራና በመነዮ ቆለኞች ሲቀምሱ የሊብሶ ሰዎችን ሰብስበው ቆለኞቹን ተውበሉልን ማለታቸው ተሰምቷል። ቆለኞቹ በበኩላቸው ማጀታችን ድረስ ገብቶ ወጥና ሊጥ የሚሰርቅ ሌባ ለትግሬዎቹም አይጠቅማቸውም፣ እንሸኝላቸዋለን ማለታቸው ታውቋል። ቆለኞቹ የገፍራ፣ የሶዶማ፣ የጊራናና የመነዮ ጉብሎች በወረባቦ በኩል ወደ ደቡብ ወሎ እሻገራለሁ ብሎ የሚወራጨውን የወያኔ ጀሌ የሚሌን ወንዝ የምትሻገረው እኛ ሙተን ስናልቅ ብቻ ነው በሚል መንፈስ እስከ አሁኗ ሰዓት እየተዋጉ ነው። ሽምግልና ቢልክም በሰጠናቸው የማታለል ማጥቃት 46 የአሸባሪውን ቡድን አባላት ረፍርፈው ትጥቅ ማርከው መሳሪያ ለሌለው አስታጥቀዋል። በጀግንነት በመፋለም ቀበሌያቸውን ያላስደፈሩት የራያ ቆቦ ወረዳ ወርቄና አፋፍ ቀበሌዎች፣ የሀብሩ ወረዳ ደሬ ሎቃ ቀበሌ ገድላቸው በዚህ አያልቅም ነው የተባለው። በክምር ድንጋይም አንድ የአማራ ጀግና 11 የአሸባሪው ትህነግ ታጣቂዎችን ደምስሷል። የአሸባሪውና ወራሪው የትህነግ ቡድን ታጣቂዎች በክምር ድንጋይ ከተማ ወደ አንድ ግለሰብ ቤት በመሄድ ለማጥቃትና ለመዝረፍ ተዘጋጁ። ታጣቂዎች ግለሰቡ ቤት ደረሱ። ይህን ቀድሞ የተረዳው ግለሰብም በጥበብና በብልሃት የመጡትን የአሸባሪውን ቡድን ታጣቂዎች አዘናጋቸው። ሊያጠቁትና ሊዘርፉት እንደመጡ የተረዳው ይህ ግለሰብ ያለውን መሳሪያ በመጠቀም በቤቱ የተሰበሰቡትን 11 የአሸባሪውን ትህነግ ታጣቂዎች እንዳልሆኑ በማድረግ ጀግንነቱን አሳይቷል። አሁን ላይም ይህ ጀግና ቀሪ የአሸባሪውን ቡድን አባላትን እያሳደደ ይገኛል። ጠላትን አይቀጡ ቅጣት በመቅጣት ክብርንና ማንነትን ማስጠበቅ የሚቻለው ይህንን አይነት ቆራጥነት በጠላት ላይ በመፈጸም ነው። የደቡብ ጎንደር ዞን አስተዳዳሪ ቀለመወርቅ ምህረቴ እንደዚህ አይነት ቁርጠኝነት ካለ ጠላት በየትኛውም አካባቢ ለእንቅስቃሴ እንዳይመቸው ማድረግ ይቻላል ብለዋል። በዛሬው ዕለት በተደረጉ የትግል መረጃዎችም በወሎ ሀብሩ ፋጂና ጊራና አካባቢ አይበገሬው ቆለኛ ገበሬ በብቸኝነት ሲያደርገው የነበረውን ትግል ዛሬ መከላከያ ሰራዊቱ ተቀላቅሎት ጠረጋ ተካሂዷል። ከደብረ ታቦር ወደ መቄት አቅጣጫ ያፈገፈገውን የጁንታው ተዋጊ
ሌላ የድል ዜና፣ የአማራ ጀግኖች አሸባሪውን ቡድን በሄደበት መፈናፈኛ አሳጥተውታል። የአሸባሪው ዘራፊ ቡድን አባላት በጊራናና በኩልባይኔ ጎበዞች በተደጋጋሚ እየተደቆሰ ይገኛል። በተለይም ትላንትና ከትላንት በስቲያ በፋጂ ጫካ አካባቢ በጋፍራና በመነዮ ቆለኞች ሲቀንሱ የሊብሶ ሰዎችን በመሰብሰብ ቆለኞቹን ተውበሉልን ማለታቸውም ተሰምቷል። ቆለኞቹ በበኩላቸው ማጀት ድረስ ገብቶ ወጥና ሊጥ የሚሰርቅ ሌባ ለትግሬዎችም አይጠቅማቸውም፣ እንሸኝላቸዋለን ማለታቸውም ታውቋል። ቆለኞቹ የገፍራ፣ የሶዶማ፣ የጊራናና የመነዮ ጉብሎችን በወረባቦ በኩል ወደ ደቡብ ወሎ እሻገራለሁ ብሎ የሚወራጨውን የወያኔ ጀሌ የሚሌን ወንዝ የምትሻገረው እኛ ሞተን ስንቀር ብቻ ነው በሚል መንፈስም እስካሁኗ ሰዓት ድረስ እየተዋ
ያርግላችሁ፣ ይመቻችሁ። በነገራችን ላይ የትግራይ ህዝብ ጀግና ህዝብ ነው። ላመነበት ሟች፣ አንድነት ምን ያህል ዋጋ እንዳለው የሚያውቅ ህዝብ ነው። ዓላማቸው ስህተት ቢሆንም ድንቁርናቸው እውነትና ውሸትን መለየት ባይችሉም አንድነታቸው መደነቅ አለበት። እኛ ግን ያጣነው ይህንን ነው። እስከ መቼ ነው የምንጃጃለው? የትግራይ ህዝብ አንድ ነው። ድጋሜ መከላከያ ወደ መቀሌ እየተቃረበ ነው ይባላል። ድጋሜ በህዝቡ ሊቀጠቀጥ ምን ያህል የተጨመላለቀ ፖለቲካ ኢትዮጵያ ውስጥ እንዳለ ባይገባኝም፣ ነገር ግን ትግራዮች አያስፈልጉም ለኢትዮጵያ፣ ነቀርሳ ናቸው። ትግራይ ኢትዮጵያ ሆና በሰላም የምትኖር ኢትዮጵያ መቼም አትኖርም። ድንበር መጠበቅ እንጂ ወደ ትግራይ ዘልቆ መግባት ለምን አስፈለገ? መጮህ ካለብን እዚህ ላይ ነው። ምንም አይነት ከትግራይ ጋር ከነሱ የሚጎልብን ነገር የለም። እነሱ ቢገነጠሉ እናተርፋለን እንጂ አንከስርም። በቃ አራት ነጥብ።
የሁለት ክልሎች ጎጠኛ ብሔርተኞች በጣም ይገርሙኛል። ሲነሱ አማራ ነው፣ ሲተኙ አማራ ነው፣ ሲበሉ አማራ ነው፣ ሲጠጡ አማራ ነው። አማራ ፎጣ ለባሽ ነው። አማራ አህዳዊ ነው። አማራ ዘፈን እንጂ ውጊያ አይችልም። አንድ fact የምነግርህ፣ አንድን ነገር በጣም ደጋግመህ የምትጠራው ከሆነ ወይ በጣም ትወደዋለህ ወይ በጣም ትፈራዋለህ ማለት ነው። ለዛ ማረጋገጫው ጌታቸው ረዳ በቀን ውስጥ 150 ጊዜ የዶክተር አብይን ስም ይጠራዋል። ዶክተር አብይ 4 ዓመት ሙሉ ኢትዮጵያን ሲያስተዳድር አንድ ቀን ጌታቸው ረዳ ስሙን ጠርቶት አያውቅም። ምን ልል ፈልጌ ነው፣ ደጋግማችሁ ስለጠራችሁት አማራ እንድንጠላ ምክንያት አትሆኑንም። ግን ለእናንተ ግን ትንሽ ተረጋጉ፣ አይዟችሁ፣ አትደናገጡ። አማራ ለባንዲራውና ለሀገሩ ሟች እንጂ እንደ አንዳንዶቹ ነፍሰ በላ አይደለም። ስለዚህ አይዟችሁ፣ አትፍሩ፣ ረጋ relax አድርጉ ልላችሁ ነው፣ ላጽናናችሁ።
ቪዲዮ የምሰራልህ የወያኔ ደጋፊ የሆንክ ይህንን ቪዲዮ download አድርገህ እንድትይዘው በትህትና ጠይቃለሁ። እምተፋልህ ግን ዛሬ ላይ መርዝ ነው። ነቀርሳ እንዲሁም እሬት እሬት የሚልህን ሊሆንብህ ይችላል ይሄ ቪዲዮ። ነገ ግን እንደ ማር ይጣፍጣል። ዛሬ ግን እያጫፈረህ ያለ ጀግና ተጋዳላይ በርታ፣ ጠንክር፣ ገስግስ፣ ጦር ኃይል ትገባለህ ብሎ የሚልህ የደስታ ሰርግ እየደገሰልህ ሳይሆን የመከራ ሰርግ እየደገሰልህ መሆኑን ልትገነዘበው ይገባል። በዓለም ሚኒ ሚዲያ በየትም በአራቱም አቅጣጫ የወያኔ ደጋፊ የሆንክ ሰው በሙሉ ማለት የኢትዮጵያ ሕዝብ የሚያንጎራጉር ኢትዮጵያ ትፈርሳለች ትጠፋለች ብሎ ሳይሆን ለትግራይ ክልል እናት ነው የሚያለቅስልህ ያለህ። ከገባህ ማለት ነው። ሲገባህ ይገባሃል። ትናንት ልጇን ገብራ ማረፍ ሲገባት አላሳርፍሽም ብሎ በራብ በውሃ ጥም የጥይትን ባሩድ በማቀለብ ሰማይ ሰማይ የምታይ ባልበላችውና ባላየችው ነገር ማለት ነው ወጥመድ ውስጥ ገብታ የምትኖር እናት ብቻ ነው የሚያስለቅሰው የኢትዮጵያ። የአማራ ሕዝብ የሚፈናቀልልህ፣ የሚያፈገፍግልህ፣ የሚገደልልህ፣ የሚሰዋልህ፣ የሚሞትልህ ለትግራይ እናት ብሎ እንጂ ራሱን የማስከበር ብቃቱ ጠፍቶት ወይም አቅቶት እንዳይመስልህ እነግርሃለሁ። ግን ዛሬ ላይ ለአንተ ለወያኔ ደጋፊ ሆነ ልጆችን በተንደላቀቀ ኑሮ እያኖረ የድሃ ልጅ ግን ፊት ለፊት አቅርቦ እየደገሰ አብረህ ያጫፈርክ፣ አብረህ በርታ ጠንክር ያልክ፣ የትግራይ ክልል እናት ነፃ ወጥታ ከዚህ አረመኔ የተናገረ ጊዜ የት ነበርክ ልጄ፣ እኔ ስራብ ስጠማ ምን ብለህ ድምፅ ሰጥተህልኛል ብላ ስትጠይቅ ያን ጊዜ የብርሃኑ ቃላት ይጠቅማል። ዛሬ ላይ እሬት እያለ ነገ ላይ ስታዳምጠው ከእናት ጎኑ ነህ ማለት ነው። ያን ጊዜ እንደ ማር እየጣፈጠህ አዎ ገብቶት ኖሯል ብለህ የምትልበት ያን ቀን ነው። ዛሬ ታፍና ተይዛለችና ወያኔዎች ሴራ ባፈቀላጤዎች ማለት እንዲህ እናደርግላችኋለን በሚሉት ታፍና የተያዘችት አውታ ማይክራፎን የተሰጣ ጊዜ፣ ነፃ የወጣ ጊዜ፣ የዛን ጊዜ ስትናገር የብርሃኑ ቃላት እኛ ሳይገባን እሱ ገብቶት ኖሯል ብለህ የምትልበት ያን ጊዜ ነው። ይህንን አስብ።